በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እመቤታችን፣ ቅዱሳን ወዳጆች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 23 ነው ዛሬ የምናየው። መጀመሪያ ይዘቱን ስንመለከት ስለ ግብዞች ጸሐፍትና ስለ ፈሪሳውያን የተነገረው አለ። ኢየሩሳሌምን ስለ መውቀሱ፣ እንደገና የቤተ መቅደስ መጥፋት እና ስለ ዳግም ምጽአቱ ጌታችን የተናገረው አለ ማለት ነው። በአጠቃላይ ግን በዋናነት ትኩረቱ ስለ ጸሐፍትና ስለ ፈሪሳውያን የተነገረ ነው ማለት ነው። የክብር ባለቤት ኢየሱስ ክርስቶስ። ከዚህ በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው ይላል። በሙሴም ወንበር ላይ በመምህርነት የተቀመጡ ያሏችሁን የነገሯችሁን ሁሉ ያስተማሯችሁን ጠብቁ፣ እንደ ስራቸው ግን አትስሩ፣ እነሱ ለሰው ይምሰል ያስተምሯሉና። ትምህርታቸው መምህራን ለመባል አዋቂዎች ለመባል ያስተምሩ ነበር እንጂ ቃሉን ፈልገውት በማስተማራቸው ሰውን እንመልሳለን እኛም እንጠቀማለን በሚል አልነበረም እና በስራቸው ግን አትምሰሏቸው። እነርሱ ግን የተናገሩትን አይሰሩትም፣ አያደርጉትም። ጽኑ ሸክምን አስረው ሰው ላይ ጫንቃው ላይ ያሸክሙታል። እነርሱ ግን እንኳን ሊሰሩት ይቅርና ይላል በጣታቸው እንኳን አይነኩትም ነበረ። ምን ያህል ሕጉን እንደማይጠብቁ ማስረጃው በጣታቸው እንኳን አይነኩትም ብሎ ነው ጌታችን የሚናገረው። ቀኖና በመስጠት እንደዚህ አድርግ፣ ይሄን በዚህ ውጣ፣ በዚህ ውረድ እያሉ አስጨናቂ ነገርን ያዛሉ። እነሱ ደግሞ ከትእዛዙ የራቁ መሆናቸውን ጌታችን ይገልጻል። የሚሰሩትን ስራ ሁሉ ለሰው ይምሰል ይሰሩታል። አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። ሙሴ እንግዲህ በኦሪቱ ማለት ነው ልብሳቸውን 10 ትእዛዛትን ልብሳቸው ላይ ይጽፉ ነበረ። እንኳን አካላችን እንኳን ሰውነታችን ይቅርና ልብሳችን እንኳን እግዚአብሔርን ይሰብካል፣ ትእዛዙን እንጠብቃለን ለማለት ይህን ያድርጉ ነበረ። በነገራችን ላይ ቤተክርስቲያናችን ምህርካ ድንግል የሚባሉ አባት ኢየሱስ ናዝራዊ ንጉሠ አይሁድ ብለው ልብሳቸው ላይ የጻፉ አባት ነበሩ። ልብሳቸው ላይ መጻፉ አልነበረም ነውሩና ኃጢአቱ የሚሆንባቸው፣ በልባቸው ሳይኖር በተግባር ሳይሰሩት ግን ለይምሰል ብቻ ከውጭ ብቻ ለማሳየት ልብሳቸው ላይ ይጽፉ ስለነበረ ነው። ሰው መምህራን እንዲላቸው እንዲያከብራቸው ነበር የሚያደርጉት። እናንተስ ምድራዊ መምህር አይኑራችሁ፣ መምህራችሁ አንድ ክርስቶስ ነውና። እንግዲህ ጌታችን አስቀድሞ በሙሴ ወንበር ላይ የተቀመጡትን ጸሐፍት ፈሪሳውያን እንዲሰሙ አዟል። ድጋሚ ደግሞ አንድ መምህር ነው ያላቸው ብሎ ይናገራል። ምን ማለት ነው ስንል እግዚአብሔርን ካዱ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ የሚል መምህር አይኑራችሁ፣ ከክርስቶስ የሚያጣላ መምህር አይኑራችሁ ሲል ጌታችን ይህን ተናግሯል ማለት ነው። እናንተ ሁላችሁም ወንድማማች ናችሁ እና ያው የተቃወመበት ምክንያት ፈጣሪያችሁን ካዱ ለጣዖት ስገዱ የሚሉትን መምህራን ነው። እናንተ ሁላችሁ ወንድማማች ናችሁ፣ ምድራዊ አባት አይኑራችሁ ይላል። ሰማያዊ አባታችሁ አንድ ክርስቶስ ነውና ፈጣሪያችሁን ካዱ ለጣዖት ስገዱ የሚል አባት ከክርስቶስ ጋር የሚያጣላ አባት አይኑራችሁ፣ ምድራዊ ጌታ አይኑራችሁ፣ ጌታችሁ አንድ ክርስቶስ ነውና ፈጣሪያችሁን ካዱ ለጣዖት ስገዱ የሚል ጌታ አለቃ ሊኖረን አይገባም ማለት ነው። ሎሌ ይሁን፣ ራሱን ያከበረ ያዋርዳል። ከፍ ከፍ ማለት ታላቅ ሊሆን የሚወድ ሎሌ ይሁን፣ ለሁሉ ታዛዥ ይሁን። ራሱን ያከበረ ይዋረዳልና ራሱን ያዋረደ ደግሞ ይከብራልና። ራሱን ማዋረድ ማለት በኃጢአት ባለባሌ ቦታ በማይሆን ቦታ በመገኘት ማዋረድ ሳይሆን በትህትና ራስን ዝቅ ማድረግን የሚገልጽ መሆኑን እግዚአብሔር የተዋረደውን ልብ አይንቅምና እያለ ቅዱስ ዳዊት እንደተናገረው ማለት ነው። እናንተ ግብዞች ወዮላችሁ፣ አብዝተን እንጸልያለን በማለት ምክንያት የድሆችን ገንዘብ የምትበድሉ የምትበዘብዙ ወዮላችሁ። ስለዚህ ጽኑ ፍዳን ትቀበላላችሁ። ፍዳ ማለት የመጥፎ ጥፋት ወይም የኃጢአት ውጤት ምላሽ ዋጋ ማለት ነው፣ ክፍያ ማለት ነው። ስላጠፉት ጥፋት ፍዳቸው እንደሚቀበሉ ይነግራቸዋል። እናንተ ግብዞች ወዮላችሁ፣ የባሰ ፍርድ ትቀበላላችሁ። ማንም በቤተ መቅደስ የሚምል ምንም የለበትም፣ በቤተ መቅደስ ወርቅ የሚምል እንጂ ትላላችሁ። እውሮች፣ እውር መሪዎች ወዮላችሁ። ማናቸው ይበልጣል? ወርቁን የቀደሰው ወይስ ወርቁ መባ ወይስ መሰዊያው እያለ ይጠይቃቸዋል። በመሰዊያው የሚምል በእርሱም ላይ ባለው ይምላል፣ በመስዋዕቱም ይምላል ብሎ ይናገራል። በሰማይ የሚምል በሰማይም ማለ በእግዚአብሔርም ማለ። በትስብእት የማለ በትስብእትን በተዋህደው ተዋህዶ ባለ በመለኮትም ማለ። በመለኮት የሚምል ትስብእትን ተዋህዶ ባለ በመለኮት ማለ፣ በትስብእትም ማለ ማለት ነው። እና የአትክልትን የቅመማ ቅመምን የተለያየ ነገርን እያነሱ አስራት እንደሚያወጡ ይናገራል። አስራትን ያወጣሉ፣ ጥቃቅኑን ትእዛዝ ይጠብቃሉ፣ ዋናውን ትእዛዝ ግን አይጠብቁም ነበረ።
ጥቃቅኑን ኃጢአታችሁን ትናዘዛላችሁ፣ ትልልቁን ግን አትናዘዙም። ጽዋውንና ጻሕሉን ውስጡ ሳይታጠብ በውጭ ታጠራላችሁ። ማለት ሰው የሚያየውን part ነው ትኩረታቸው የነበረው። ሰው የሚያየው ታጥቧል እንዲል ውስጡን ሳያጥቡ እቃቸውን እንኳን ከውጭ ያጥቡ ነበረ። ይሄ በአጠቃላይ የነሱ ልባቸው የተበላሸ መሆኑን፣ ከእግዚአብሔር የራቀ መሆኑን፣ ውጫቸውን ብቻ ለሰው ይምሰል እንደሚያደርጉ የሚያሳይ ነው። አስቀድማችሁ ውስጡን እጠቡ፣ ከዛ በኋላ በውጭ ያለውን ታጥባላችሁ። በአፋ ንጹህ የምትመስሉ ውስጣችሁ ኃጢአትን የተመላ ማለት ነው። የስጋ ንጽህና ለነፍስ አይተርፍም፣ የነፍስ ንጽህና ግን ለስጋ ይተርፋል ብሎ ትርጓሜያችን ይናገራል። ምክንያቱም ቅዱሳን ለምሳሌ ነፍሳቸው ንጹህ እየሆነች ከእግዚአብሔር ጋር እየተጠጉ በሄዱ ቁጥር ስጋቸው እየተቀደሰ ይመጣል። የስጋ በሽታም እስከ መፈወስ ይደርሳል። ከዛ በኋላ ልብሳቸው ይፈውሳል። ከልብሳቸው የተረፈው ደግሞ ጥላቸው እስከ መፈወስ ድረስ ይደርሳል። እና መጀመሪያ የሚቀድመውን ነገር ማስቀደም ይቀድማል ማለት ነው። የተለሰነ መቃብር የምትመስሉ፣ በውጭ አምረው የሚታዩ ላይን እንግዲህ መቃብሩ ቢከፈት ውስጡ ደስ የማይል ነገር ነው የሚገኘው። ነገር ግን ከውጭ ሲታይ ያምራልና እነሱም እንደዚህ እንደሆኑ ጌታችን ይናገራል። እናንተም በውጭ ጻድቃን ትመስላላችሁ፣ የነቢያትን መቃብር የምትሰሩ፣ በአባቶቻችን ዘመን ብንኖር ከእነርሱ ጋር አንተባበርም የምትሉ፣ አባቶቻቸው ነቢያትን፣ አበይት ነቢያትን፣ ደቂቅ ነቢያትን እንደገደሉ እኛ አንተባበርም፣ ከነቢያት ገዳዮች ጋር አንተባበርም ነበር ትላላችሁ። እንግዲህ እናንተም ሐዋርያትን ገላችሁ እንደ አባቶቻችሁ ትሆናላችሁ። እናንተ የእፉኝት ልጆች ከገሃነም እንዴት ታመልጣላችሁ? የእባብ ልጆች እያለ ይናገራል። የእፉኝት ልጅ ማለት እፉኝት እንግዲህ ሲጸነሱ አባታቸውን ይገድላሉ፣ ሲወለዱ ደግሞ እናታቸውን ገድለው ሆዷን ቀደው ነው የሚወለዱት። እና ስለዚህ የእፉኝት ልጆች ማለት ዮሐንስም ያነሰዋል፣ መጥምቁ ዮሐንስም ይናገራል፣ ጌታችንም ይናገራል ማለት ነው። ነቢያትን አባቶቻቸው የተባሉ ነቢያትን የገደሉ፣ እናቶቻቸው የተባሉ ሐዋርያትን የገደሉ እነዚህን ጌታችን የእፉኝት ልጆች ከገሃነም እንዴት ታመልጣላችሁ? ሐዋርያት ሰብአ አርድእትን መተርጉማንን ሹማምንትን ወደ እናንተ ልካለሁ፣ ከእነርሱም የምትገሉት የምትሰቅሉት፣ በምኩራብም የምትገርፉት አለ፣ የምታሳድዱት አለ። ከአቤል ጀምሮ እስከ ዘካርያስ ወልደ በራክዩ ድረስ ያለው በእናንተ ላይ ነው። የነዚህ ሁሉ ሰማዕታት ደም፣ የነዚህ ሁሉ ፍዳን ትቀበላላችሁ። ቅድም እንደነገርኳችሁ ፍዳ ማለት የኃጢአት የመጥፎ ነገር ውጤት ሁሉ በእነሱ ላይ እንደሚመጣ ለመናገር ጌታችን ይህን ይናገራል ማለት ነው። ፍዳው በአጠቃላይ በእናንተ ላይ ነው። የሰማዕታት ብሊት መጀመሪያ እንግዲህ አቤል ነው። ከአቤል በፊት ሞት በአቤል ፍትሐት በሮቤል ራሱ ይባላል። አሁን መጀመሪያው ሟች አቤል ነው። ከእግዚአብሔር በመለየት አዳም ቢቀድመውም የስጋ ሞትን የሞተው መጀመሪያ አቤል ነው ማለት ነው። እና ከአቤል ጀምሮ እስከ ሰማዕታት ብሊት መጨረሻው እስከ ዘካርያስ ድረስ በመካከል አበይት ነቢያት፣ ደቂቅ ነቢያት፣ ሌሎች በግፍ የተገደሉ ብዙ ቅዱሳን አባቶች እናቶች ይኖራሉ አሉ። ግን ደግሞ አሁን ይሄ የሚናገረው የመጀመሪያውና የመጨረሻውን የብሉይ ኪዳን ሰማዕታት የመጀመሪያው አቤል ነው። የመጨረሻው ደግሞ ዘካርያስ ወልደ በራክዩ ነው ማለት ነው። ግፍን ከግፍ ለማነጻጸር ሁለቱን ያነሳቸዋል ማለት ነው። አቤልም በግፍ ነው የተገደለው፣ ዘካርያስም በግፍ ነው የተገደለው ማለት ነው። ይህ ሁሉ የተደረገው በቤተ አይሁድ፣ ይህ ሁሉ በቤተ አይሁድ ይደረግበታል፣ ፍዳቸውን ይቀበላሉ። ከዛ በኋላ ኢየሩሳሌምን ጌታችን ይወቅሳታል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትንም የምትወግር፣ ዶሮ ጫጭቶቿን ልጆቿን እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ ግን አልፈቀድሽም፣ አልወደዳችሁም። እነሆ ቤታችሁ የተፈታ ይሆናል፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ አታዩኝም እያለ ቤታችሁ የተፈታ ይሆናል እያለ ቤተ መቅደሳቸው ከዛ በኋላ እንደሚፈርስ፣ እንደገና ደግሞ እስከ ምጽአቱ ድረስ ጌታን በስጋ እንደማያዩት ይናገራል ማለት ነው። በአጠቃላይ በዚህ ምዕራፍ ውስጥ የምናያቸው እነዚህ ናቸው። Subscribe ያላደረጋችሁ subscribe በማድረግ፣ share በማድረግ፣ like በማድረግ፣ comment ም አስቀምጡልን። ጥያቄ ያለው ሰው ካለም የቴሌግራም አድራሻም እዛ link አለን እዚሁ ዩቲዩብ ላይ ማለት ነው። በዛ ገብታችሁ ልታገኙን ትችላላችሁ። በዚህ ላይ በሌሎችም እስካሁን ባየናቸው የማቴዎስ ወንጌል ክፍሎች ላይ የፈለጋችሁትን ጥያቄ መጠየቅ ይቻላል ማለት ነው።
ለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።